ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የሰዓቱን ዜና ወደ እናንተ እናደርሳለን። አብራችሁን ቆዩ። የኢትዮጵያ ባህል ፌስቲቫልና ኤግዚቢሽን በወዳጅነት ፓርክ ተከፈተ። በአዲስ አበባ ከተማ በወዳጅነት ፓርክ በሚካሄደው የባህልና ስፖርት ሚኒስቴር ከኢስት አፍሪካ ኢቨንት አዘጋጅና ከኢትዮጵያ ነጋዴ ሴቶች ማህበር ጋር በመተባበር ያዘጋጁት የባህል ሙዚቃ፣ የእደ ጥበባት፣ የስነ ጥበባትና የባህል እሴቶች የሚታዩበት ሲሆን በፌስቲቫሉ ሀገራዊ ምርቶች ለሽያጭ እንደሚቀርቡ ተገልጿል። ኤግዚቢሽኑን በይፋ ያስጀመሩት የባህልና ስፖርት ሚኒስቴር ሚኒስትር ክቡር አቶ ቀጀላ መርዳሳ እንደገለጹት ኤግዚቢሽኑ ኢትዮጵያ በአንድ ትንሽ መንደር የህብረ ብሔራዊነት መገለጫ መሆኑን ተናግረዋል። የባህል ፌስቲቫሉና ኤግዚቢሽኑ ከጥር 20 ቀን ጀምሮ እስከ ጥር 22 ቀን 2014 ዓመተ ምህረት ዲያስፖራውን ታሳቢ ያደረጉ ልዩ ልዩ ዝግጅቶች እንደሚካሄዱ ከባህል ስፖርትና ሚኒስቴር ገጽ ያገኘነው መረጃ ያመላክታል። በተያያዘ ዜና የኢትዮጵያ የቡና ጠጡ ስነ ስርዓት በጊነስ ወርልድ ሪከርድ ላይ ሊመዘገብ ነው ተብሏል። በአንድ ቀን 5 ሚሊዮን ሰዎች ቡና ሲጠጡ ለዓለም በጊነስ ወርልድ ሪከርድ ላይ ለማስመዝገብ QR code በመክፈት ከኢስት አፍሪካ ኢቨንት ኦርጋናይዘር እና ከኢትዮጵያ ነጋዴዎች ሴቶች ማህበር ጋር እየሰራ መሆኑን ሚኒስቴር ገልጿል። በመሆኑም ሁሉም ኢትዮጵያዊ QR code ን በስልካቸው scan በማድረግ ለማስመዝገብ የራሱን አስተዋጽኦ ማበርከት እንደሚገባ የተገለጸ ሲሆን ፕሮግራሙ ጥር 22 ቀን 2014 ዓ.ም ከጠዋቱ 2:30 ጀምሮ በመስቀል አደባባይ እንደሚካሄድ ተገልጿል። የ10 ሚሊዮን ብር ግምት ያለው አደንዛዥ እጽ በቦረና ያቤሎ ወረዳ ተወገደ። በቦረና ዞን ያቤሎ ወረዳ ከ800 ኪሎ ግራም በላይ የሆነ እና ግምቱ ከ10 ሚሊዮን ብር በላይ አደንዛዥ እጽ እንደተወገደ ተነገረ። በማቃጠል እንዲወገድ የተደረገው አደንዛዥ እጽ በተለያዩ ጊዜያት በቁጥጥር ስር የዋለ እንደሆነ የወረዳው ፖሊስ ጽሕፈት ቤት አዛዥ ኢንስፔክተር ማልቺሳ ጃርሶ ገልጸዋል። ከወንጀሉ ጋር በተያያዘ 8 ተጠርጣሪዎች በቁጥጥር ስር መዋላቸውን ከያቤሎ ወረዳ ኮሚኒኬሽን ጽሕፈት ቤት የተገኘው መረጃ ያመላክታል። የትራፊክ ማኔጅመንት ሞባይል መተግበሪያ የሁዋዌ Tech Forward ውድድርን አሸነፈ። የጤናውን ዘርፍ ለማገዝ የተሰራው የትራፊክ ማኔጅመንት ሞባይል መተግበሪያ የሁዋዌ Tech Forward ውድድር አሸናፊ ሆነ። በኦንላይን በተካሄደው ምርጫ አብላጫ ድምጽ በማግኘት የመጀመሪያው የሁዋዌ Tech for Good ውድድር Are You OK በሚል መጠሪያ የተወዳደረው የታይላንድ ቡድን ማሸነፉን ኩባንያው አስታውቋል። አሸናፊው የታይላንድ ቡድን የአንደኝነት ደረጃን እንዲጎናጸፍ የረዳው Turning Green የሚል ስያሜ የሰጠው የሞባይል መተግበሪያ ፕሮጀክት መሆኑን ተመላክቷል። የሞባይል መተግበሪያው የሆስፒታሎችንና የመንግስት ጤና ተቋማትን ስራዎች ለማቃለል የተሰራ እንደሆነ ከኩባንያው የተገኘው መረጃ ያመላክታል። መተግበሪያው ለአምቡላንሶች ያልተጨናነቁ መንገዶችን በመጠቆም የትራፊክ ማኔጅመንቱን ለማገዝና በትራፊክ አደጋና መጨናነቅ ምክንያት የሚደርሱ ሞትን ለመቀነስ ታልሞ የተሰራ መሆኑም ተነግሯል። ለአሸናፊዎቹ 20 ሺህ የአሜሪካ ዶላር የገንዘብ ሽልማት ይበረከትላቸዋልም ተብሏል። በወጣቶች ስነ ባህሪ ላይ ትኩረት ያደረገ ስትራቴጂ ጥናት ይፋ ተደረገ። የስራና ክህሎት ሚኒስቴር ያዘጋጀው በወጣቶች የስራና ክህሎት ስነ ባህሪ ላይ ያተኮረ ስትራቴጂ ጥናት ይፋ ሆኗል። እድሜያቸው ከ15 እስከ 29 የሆኑ ኢትዮጵያውያን ወጣቶች መሰረት በማድረግ ለአንድ ዓመት ያህል ሲዘጋጅ የቆየው ጥናት የስራና ክህሎት ሚኒስቴር፣ ዴቪድና ሉሲ ፓካርድ ፋውንዴሽን እንዲሁም ቢቢሲ ሚዲያ አክሽን በጋራ በመተባበር አራት ክልሎችን እንደ ናሙና በመውሰድ ገጠርና ከተማን አካቶ የተዘጋጀ መሆኑ ተገልጿል። ጥናቱን ይፋ ያደረጉት በስራና ክህሎት ሚኒስቴር የስራ ስምሪት እና ገበያ ዘርፍ ሚኒስቴር ዴኤታ አቶ ንጉሱ ጥላሁን ሚኒስቴር መስሪያ ቤቱ በ5 ዓመት ስትራቴጂ እቅዱ ላይ የሰው ሀብት ልማት ትኩረት እንደተሰጠው አንስተዋል። ይፋ የሆነው ስትራቴጂ የእቅዱ አካል ሆኖ ወጣቶችን ማነቃቃት፣ አቅማቸውን መገንባት እንዲሁም የህይወትና የስራ ምርጫቸው የተሻለ እንዲሆን የሚዲያና የኮሚኒኬሽን ስራዎች በመስራት በስነ ባህሪ ላይ ለውጥ ማምጣት እንደሚያስችልም ገልጸዋል። በዴቪድና ሉሲ ፓካርድ ፋውንዴሽን አማካሪ የሆኑት የምስራች በላይነህ የተዘጋጀው ስትራቴጂና ጥናት የኢትዮጵያ ስትራቴጂክ ጥናት የኢትዮጵያ ወጣቶች ለስራና ጤናማ ሕይወት እንቅፋት የሆኑ ችግሮችን ያመላከተ መሆኑም ጠቅሰዋል። ሰባተኛው አገር አቀፍ የጥናትና ምርምር ኮንፈረንስ ተጀመረ። የአርሲ ዩኒቨርሲቲ ያዘጋጀው ሰባተኛው ሀገር አቀፍ የጥናትና ምርምር ኮንፈረንስ በዛሬው ዕለት ተጀምረዋል። በኮንፈረንሱ ላይ ከተለያዩ ዩኒቨርሲቲዎች የተውጣጡ ምሁራን የተሳተፉበት ሲሆን፣ በቢዝነስና ምጣኔ ሀብት ዘርፍ አሁናዊ ሀገራዊ ሁኔታን የሚዳስሱ 30 ጥናቶች ይቀርባሉ ተብሏል። የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር አደም ከድር የአርሲ ዩኒቨርሲቲ የአካባቢውን ሕብረተሰብ በተጨባጭ መለወጥ የሚችሉ የምርምር ስራዎችን እያከናወነ እንደሚገኝም ገልጸዋል። የጥናትና ምርምር ስራዎች በሼልፍ ላይ ብቻ ተቀምጠው እንዳይቀሩ በርዕሰ ጉዳዮች መረጣና የጥናት አተገባበር ላይ ልዩ ትኩረት ተሰጥቶ እየተሰራ መሆኑንም ተናግረዋል። የኮሎኔል በዛብህ ጴጥሮስ ጀግንነት የሚዘክር የፎቶግራፍ ኤግዚቢሽን ተካሄደ። ለኢትዮጵያ ሉዓላዊነትና ክብር በግንባር ቀደምትነት ተሰልፈው ታላቅ ገድል ከፈጸሙ ጀግኖች መካከል አንዱ የሆኑት ኮሎኔል በዛብህ ጴጥሮስ ጀግንነት የሚዘክር የፎቶግራፍ ኤግዚቢሽን በሀዲያ ዞን ሆሳዕና ከተማ ተካሂዷል። የፎቶግራፍ ኤግዚቢሽኑ በክብር የከፈቱት የሀዲያ ዞን ዋና አስተዳዳሪ ማቴዎስ ሉምፓሶ ኮሎኔል በዛብህ ጴጥሮስ ባደረጋቸው ተጋድሎች፣ በፈጸማቸው ጀብዶች በአየር ኃይል ታሪክ ፈጽሞ የማይዘነጋና የጀግኖች ተምሳሌት ተደርጎ የሚነገርለት ኢትዮጵያዊ ነው ብለዋል። ኮሎኔል በዛብህ በኢትዮጵያ አየር ኃይል ታሪክ ታላላቅ ጀብዶችን በመፈጸም ስመጥሩ ከሆኑ ተዋጊ አብራሪዎች መካከል አንዱ ናቸው። የዚያድ ባሬ መንግስት በምስራቅ ኢትዮጵያ ግዙፍ ወታደራዊ ወረራ በፈጸመበት ወቅት ኮሎኔል በዛብህ ታላቅ ገድል ሰርተዋል። ኮሎኔሉ በኦጋዴን ሀረዋ፣ አይሻ፣ በእኖመጢና በሌሎችም ቦታዎች የሮኬት ናዳ በማውረድ ወረራውን የሶማሊያ ጦር ባለበት እንዲገታ ከማድረግ ባሻገር ስምንት የጠላት ታንኮችን ከነ ምድብተኛው አውድመዋል። እንዲሁም በኢትዮጵያ ኤርትራ ጦርነት ወቅትም ዳግም የእናት ሀገራቸውን ጥሪ ተቀብለው ታግለዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት ተከታታዮች፣ ለሰዓቱ የመራረጥንላችሁ ዜናዎች እነዚህን ይመስሉ ነበረ። ለበለጠ መረጃ ጊዮን ቲዩብ ጊዮን መጽሔትን subscribe ማድረጋችሁን እንዳትዘነጉ።